በዚህ ነገር
አልገባም አልገባም።
እኔ በዚህ ነገር አታስገባኝ። ለምን መሰለህ? እኔ ውስጤ ተሻክሯል።
እሺ ሰላም ሰላም፣ እንዴት ናችሁ? እኛ አለን አልሐምዱሊላህ፣ ጤና አፍያ፣ ሁሉ አማን፣ ሁሉ ሰላም። ሰላማችሁ ብዝት ይበል በያላችሁበት ባለም ዳርቻ። ውድ ቤተሰቦች እወዳችኋለሁ፣ አፈቅራችኋለሁ። አላህ ሱብሃነሁ ወተዓላ ይውደዳችሁ በያለንበት ሁላችንም ሰላማችን ያብዛው። በጤና በፍቅር በሰላም በአንድነት አላህ ያኑረን ኢንሻአላህ በእዝኒላህ። እና ውድ ቤተሰቦቼ አሁን የመጣሁት በዚህ በአብርሽ አባት እኔ ወላሂ ቪዲዮ ሰርቼ አላቅም፣ ቪዲዮ ሰርቼ አላቅም። ግን ቪዲዮ አየዋለሁ። የሚያዝናና የሚያጫውት ቪዲዮ ነውና የሚለቀው። በጣም ትልቅ ሰው ነው። ከትልቅ ሰው ልጆቹ እንደራሱ አይደሉም። እሱ ጨዋ ነው ማለት እሱ ትልቅ ሰው ነው፣ መልካም ሰው ነው። ግን የራሱ የወለዳቸው ልጆች ያኒ በራሱ አልወጡም። ልጅ በእናቱ ይባላል፣ ልጅ በአባቱ ይባላል። ልጅ የወለዱት ልጅ ቤተሰብ መስሎ ሲወጣ ጥሩ ነው። ቤተሰብ መስሎ ሲያድግ ጥሩ ነው። የቤተሰቡ እድገት ይሄ ሸሪያ አይደለም እንዴ? ምንድን ነው?
ሙሉ ለሙሉ ትቼዋለሁ አይደለም። እኔ ነገሩ ሙሉ ለሙሉ አይ እተዋለሁ፣ አይ በውስጤም ላይ እያለ እኔ በቃ ውስጤ በጣም ተቆጥቷል። ለምን አብርሽ ተቆጥቼዋለሁ። ልጄ ምን አደርጋለሁ? ምንም ማድረግ አልችልም። እኔ በዚህ ነገር አሁን ብንዬ ግባ አትበል። እኔ በዚህ
ሰው ሲመጣ ቪዲዮ አቋረጥ ለቪዲዮ ለመስራት አይመቸኝም። ልጅ በአባቱ ሲወጣ ጥሩ ነው። ልጅ በእናቱ ሲወጣ ጥሩ ነው። እሱ የወለዳቸው ልጆች ቤቱ ተመርዞ በቲክቶክ ተመርዞ የሴት እንትን እያጋጉ ነው የሚሰሩትን ስራ እኔ እንጃ። እኔ ከኋላ ከቪዲዮ ኋላ እኔ ይሄ ነገር እኔ እውነት ነው ብዬ አልልም። የአብርሽና የሩታ መለያየት እኔ ይሄ ነው ብዬ አልልም። ሩታ እንትናም ደግሞ ማነው ስሟ ደግሞ አምረላ ነው አምረታ ማነው ስሟ? እሷ ያው ለማስቀና ነው። ያው ከነሱ ጋር ቪዲዮ ሰርታ ለመታወቅ ነው፣ ባላል ለመውጣት ነው። ሰውዬም ደግሞ አሁን ያቀረቡት ያው እኔ አላምንም። እኔ እነሱ ተለያይተዋል ብዬ እኔ በፍጹም ታምር አላምንም። ማለት ትናንትና ያለ አባት ያለ እናት ተጋቡ፣ ዛሬ ደግሞ ሲለያዩ በሚዲያ ከማንም YouTuber ከማንም በሚዲያ እንትን ሲሉ እኔ ህይወት እንደዚህ ቀላል ናት ወይ በኢትዮጵያ ዘንድ እያልኩ ራሴን በራሴ እየገመትኩት ነው። ወላ የዩቱብም ቢሆን የቲክቶክ ይሁን አላቅም። ማድሪ እኔ ለእኔ ለራሴ ግራ ገብቶኛል። ያሳዝናል ብቻ። በጓደኝነት በፍቅረኝነት ተብሎ አባት ሳያጭ ልጅ ትዳር ነው ብሎ መኖሩ ይከብዳል። እኔ ልጆቼ ወልጄ ለፍቼ ደክሜ አስተምሬ ሰው በታች ሆኜ ያሳደኳቸው ልጆቼ ያለኔ ወንድም ቢሆን ማን ነው ወንድ መርጦ ያመጣል። አባት አያግባውም እናት አያግባውም የሚባል ነገር ይሄ ለኔ I don't ለኔ እንትን አይለኝም፣ አይዋጥልኝም። ደግሞ ልጅ በሰማና ሙስሊም በልካ፣ ክርስቲያን ወንድሞቻችን በሰማና፣ ሙስሊም ወንድሞቻችን በልካ፣ በቃ ይሄ ነው። ዛሬ ከማንም ተቃቃቅፎ ከተማሪ ዛሬ ከማንም ጓደኛ ተብሎ መጨረሻ ላይ I don't know ማድሪ እንጃ። እንስማቸው አባትየው።
እንደ ደከምክ ሳይገባኝ ቀርቶ አይደለም፣ ነገሮች እንዳስከፉም አውቃለሁ። ግን ደግሞ ተበላሸ ብሎ እኮ ተቆርጦ ይጣላል አይጣልም። ጋሼ እንደምንም ብለህ ለልጅም ለሩታም ስትል
አንተም ለፍተሃል። እግዚአብሔር ይስጥ። እግዚአብሔር አምላክ ይባርክ። ተባረክ። በጣም እወድሃለሁ። በዚህ ነገር አትምጣብኝ ቢንዬ፣ እኔ እውነቴን ነው። ለምን መሰለህ ብለሃል፣ ቅድም የተናገርከኝ ነገር አለ። ጣት ተበላሽቷል ተብሎ ተቆርጦ አይጣልም። ትክክለኛ ትክክለኛ ሰምቼ ያለሁ ግን ነገሩ በዚህ ነገር አሁን ልገባ አይደለም። እኔ በዚህ ነገሩ ላየውም አይደለም ልገባም አይደለም። በቃ እሷን ባለችበት ሄጄ እጠይቃታለሁ። በቃ ባለችበት እጠይቃታለሁ፣ ባለችበት አገኛታለሁ። አዲስ አበባም ይሁን እዚህም ይሁን ምንም ይሁን ምንም የትም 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 ይሁን ብቻ አገናኛታለሁ፣ አገኛታለሁ፣ ላገኛት እፈልጋለሁ።
ጋሽዬ ኧረ አይደለም፣ እሺ በለኝና አንድ እድል ነው ጋሽዬ፣ አንድ እድል በቃ ምንም ተስፋ ሳትቆርጥ ያለውን ችግር ለመፍታት እሺ በለኝና በቃ ለአንዴ ብቻ።
ተስፋ አስቆረጠኝ ምን እንደሆነ ታውቃለህ? ይሄ ነገር ማለት ነው አብርሽ ማለት ነው። ይሄ ነገር እስካልተወልኝ ድረስ እኔ በፍጹም በዚህ ነገር ልገባም አልፈልግም። አይ በቃ በቃኝ ብሎ እጅ ሰጠኝ ቀን እኔ እገባበት።
ጋሽዬ አብርሃም አሁን እኮ የሚያደርገውን ነገር ራሱ አናውቅም። የሚያደርገው ነገር እንዳለ ስህተት ነው፣ ስህተት ነው፣ ስህተት ነው እና ከአይምሮም አይመስለኝም ልጁ ወይ ጭንቀት አለበት ወይ የሆነ ነገር ሌላ ነገር ሆኗል እና ቢያንስ ወይ በቃ አዲስ አበባ መሄድ ካለብህ ወይ እሱ ጋር
ውሸት።
እና ውስጥ ግባ ብዬዋለሁ። እኔ ደግሞ እና የምንወያየው ነገር አለ። እኔ ይሸሸኝ ቁስል ይነካብኛል ሲል ይሸሸኛል። ይመጣና በቃ ወያን አንድ ቀን መጥቶ ማለት ነው ማያድር እዚህ እኔ ጋር ማያድርበትም ሰላም ብሎ የሚሄደው ለምን ቁስል እነካካለሁ። አብረን ካደርን አብረን ቁጭ ብለን ካወራን ሌላ ነገር እነካካለሁ። በቃ ስቦታ ስለምነካካ በቃ በሽ ጋሽዬ ብሎ አውርቶኝ ነው የሚሄደው። አውርቶኝ ነው የሚሄደው። ወይ አንድ ቀን አድሮ ሳንገናኝም ወይ 2 ሰዓት እኔ በስራ ይደክመኝና ገብቼ 1 ሰዓት ተኩል እንዲህ እተኛለሁ። እሱ ወደ 2 ሰዓት አርፍዶ ስተኛ ይገባና ተኝቶ ሌሊት ይሄዳል። ለምን ሰላም ናችሁ? ሰላማችሁ ይብዛ። እኔ ሰላም ነኝ፣ እግዚአብሔር ይመስገን። እዚህ ሰሞን በዚህ 15 በዚህ ወር ውስጥ ብዙ ተገናኝተናል። እኔ ደስ ነው የሚለኝ በቃ እንዲህ በቃ ዘወትር ስንገናኝ ደስ ይለኛል። እኔ ለምን ስለምወዳችሁ በጣም ደስ ይለኛል። ዘወትር መገናኛችሁ እኔ የሆነ እንትና አግኝቼ የሆነ ጊዜ ኖሮኝ በቃ መቼም ያው ከጊዜ ጋር የተያያዘ ስለሆነብኝ እንጂ ብዙ በቃ ለመገናኘት ሁልጊዜ ቀን በቀን ለመገናኘት ነው የምፈልገው። ሰላም ናችሁ? ዛሬ ደግሞ ያው እንግዲህ ቢኒ እና ብሎ ጠርቶኛል። ምን እንደሚያወራኝ እንጃ፣ አብረን እናየዋለን። እንግዲህ ደስታ ይሁን ምን ይሁን ብቻ ደስታ ይመስለኛል። በዚህም ጊዜ ደስታ እንጂ አሁን እኔ ደስታ ነው የምፈልገው። በቃ በአሁኑ ጊዜ እውነት
ያው ሁሌ ደግሞ ጋሽ ያጋጥማል። ሰው ስንሆን ደስታ እናያለን፣ አንዳንዴ ደግሞ ችግሮች ይፈጠራሉ እና ያው ተመስገን ማለት ነው በህይወታችን። እና ዛሬም ደግሞ የጠራው ያው ስለ ልጅ ስለ አብርሽ ስለ ሩታ ላናግርህ ነው እና ያው ከዚህ በፊት ከኔ ጋር አዲስ አበባ ተጨኝም ከአብርሽ ጋር ሄደን ነበር ያለውን ችግር ለማስተካከል ምናምን አንተም አላሳፈርከኝም፣ እሺ ብለኸኝ ነበር የሄድከው እና በዚሁ አጋጣሚ በጣም ነው የማመሰግነው ጋሽዬ። እና ዛሬ ላይ ዋነኛ የፈለግኩ ምክንያት ለአብርሽም ለሩታም ቢያንስ አንድ እድል ሰጥተሃቸው እንድታስታርቃቸው ጋሽዬ፣ የመጨረሻ ማለት ነው። አንድ እድል ሰጥተሃቸው ያው ሁለቱም አንተን ስለሚሰሙ ስለሚያከብሩ እርግጠኛ ነኝ ችግሩ ይፈታል ብዬ ስላሰብኩኝ ነው ጋሽዬ።
ጥሩ ነው። ጥያቄህን ጥሩ ነው። አይከፋም፣ አይከፋም። ጥያቄህን አይከፋም ቢንዬ። እኔ አሁን ከዛ በፊት አዲስ አበባ ይዘኸኝ ሄደሃል። ወር ከምናምን ቁጭ ብያለሁ። ማለትም ወር ቁጭ ብያለሁ። ቆይቷል፣ ቆይቻለሁ። ከዛም በፊት ሄጄያለሁ፣ ተመላልሻለሁ፣ ብዙ ዋጋ ከፍያለሁ። አሁን በዚህ ነገር ቢንዬ እኔ በዚህ ነገር ባታስገባኝ በቃ። ለምን መሰለህ እኔ ውስጤ ትንሽ እሻክሯል። ሙሉ ለሙሉ ትቼዋለሁ አይደለም። እኔ ነገሩ ሙሉ ለሙሉ አይ እተዋለሁ፣ አይ በውስጤም ላይ እያለ እኔ በቃ ውስጤ በጣም ተቆጥቷል። ለምን አብርሽ ተቆጥቼዋለሁ። ልጄ ምን አደርጋለሁ? ምንም ማድረግ አልችልም። እኔ በዚህ ነገር አሁን ቢንዬ ግባ አትበለኝ።
እኔ በዚህ አልገባም።
እሺ ይገባኛል እኮ እንደ ደከምክ ሳይገባኝ ቀርቶ አይደለም፣ ነገሮች እንዳስከፉም አውቃለሁ። ግን ደግሞ ተበላሸ ብሎ እኮ ተቆርጦ ይጣላል አይጣልም። ጋሼ እንደምንም ብለን ለልጅም ለሩታም ስትል
አንተም ለፍተሃል። እግዚአብሔር ይስጥ፣ እግዚአብሔር አምላክ ይባርክ፣ ተባረክ። በጣም እወድሃለሁ። እኔ በዚህ ነገር አትምጣብኝ ቢንዬ፣ እኔ እውነቴን ነው። ለምን መሰለህ ብለሃል፣ ቅድም የተናገርከኝ ነገር አለ። ጣት ተበላሽቷል ተብሎ ተቆርጦ አይጣልም። ትክክለኛ ትክክለኛ ሰምቼ ያለሁ ግን ነገሩ በዚህ ነገር አሁን ልገባ አይደለም። እኔ በዚህ ነገሩ ላየውም አይደለም ልገባም አይደለም። በቃ እሷን ባለችበት ሄጄ እጠይቃታለሁ። በቃ ባለችበት እጠይቃታለሁ፣ ባለችበት አገኛታለሁ። አዲስ አበባም ይሁን እዚህም ይሁን ምንም ይሁን ምንም የትም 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 ይሁን ብቻ እገናኛታለሁ፣ አገኛታለሁ፣ ላገኛት እፈልጋለሁ።
ጋሼ ኧረ አይደለም እሺ በለኝና አንድ እድል ነው ጋሼ፣ አንድ እድል በቃ ምንም ተስፋ ሳቆርጥ ያለውን ችግር ለመፍታት እሺ በለኝና በቃ ለአንዴ ብቻ።
ተስፋ አስቆረጠኝ ምን እንደሆነ ታውቃለህ? ይሄ ነገር ማለት ነው አብርሽ ማለት ነው። ይሄ ነገር እስካልተወልኝ ድረስ እኔ በፍጹም በዚህ ነገር ልገባም አልፈልግም። አይ በቃ በቃኝ ብሎ እጅ ሰጠኝ ቀን እኔ እገባበታለሁ።
ጋሼ አብርሃም አሁን እኮ የሚያደርገውን ነገር ራሱ አናውቅም። የሚያደርገው ነገር እንዳለ ስህተት ነው፣ ስህተት ነው፣ ስህተት ነው እና ከአይምሮም አይመስለኝም ልጁ ወይ ጭንቀት አለበት ወይ የሆነ ነገር ሌላ ነገር ሆኗል። እና ቢያንስ ወይ በቃ አዲስ አበባ መሄድ ካለበት ወይ እሱ ጋር
እና ውስጥ ግባ ብዬዋለሁ። እኔ ደግሞ እና የምንወያየው ነገር አለ። እኔ ይሸሸኝ ቁስል ይነካብኛል ሲል ይሸሸኛል። ይመጣና በቃ አንድ ቀን።